ሂድበት ሂድበት።
እሺ አብኬምዬ፣ ጠዋት ጠዋት ትዳር ያምረኛል። ሁሌም ጠዋት ከእንቅልፌ ስነቃ ሚስት ማግባት ያምረኛል። በቃ አለ አደለ፣ ልክ እንደ አማርኛ ፊልሞቻችን በቃ ሚስቴ ቀድማኝ ተነስታ ሸሚዝ ለብሳ በዚያ ውብ እግሮቿ ቤት ውስጥ ሽር ጉድ ብላ የሚገርም ቁርስ ከጁስ ጋር ሰርታልኝ በልቼ ምናምን ቡናዬን ጠጥቼ የተተኮሰ ልብስ ራሷ መርጣ አምጥታልኝ እሱን ለብሼ እስከ በር ድረስ ሸኝታኝ በከንፈሯ እም ብላ ስማኝ ቀኔን ረሃ ሆኜ ብጀምረው ማርያምን ደስ ይለኝ ነበረ። ያው እንግዲህ ሁላችሁም ደስ ይላቸዋል። But life is not like this movie, my brother አትለኝም እንዲ አቢከምዬ? ሁሉም ወንድ ሊያገባ ሲወስን የሚታየው ከላይ የገለጽኩትን አይነት ህይወት እኮ ነው። ውይ እዮባዬ፣ በእርግጥ እህቶቻችን እኮ የሚሰሩን ሿሻ ቀላል እኮ አይደለም እንዴ። ድንገት chick ህ የወንድ ላጤ ቤትህ ከመጣች በምቾት ታጨናንቃለች፣ ትንከባከባለች። በአንድ ድስት ሰባት አይነት ወጥ ስትሰራ ኧረ ጆርዳና in the house ምናምን ብለህ ተቀውጠዋለህ። እየተሽከረከረች ያችኑ አንድ ክፍል ቤትህን ታጸዳለች። እንደ ስፓይደርማን ግድግዳው ላይ ተራምዳ ሁሉ ኮርኒስህን ልትወለውል ትችላለች። አንተ እያወለቅ አልጋ ስር የጣልከውን ካልሲ ፈገግታ ከፊቷ ሳይጠፋ በሆዷ እኮ ይሄ በስባሳ እያለች ነው። አውጥታ አጥባ እንደ ቋንጣ ታሳጣላለች። በቃ ምን አለፋ ከእሷ ጋር መኖር seven star ሆቴል አዘግቶ መዝናናት እንዲመስል ታደርጋለች። በአራት እንቁላል አምስት አይነት ወጥ ሰርታ ስታበላ እነዚህ አድሪሃናና ቡርጃ የሆቴል ባለቤቶች ሲበዘብዙ እንደኖሩ ይሰማሃል። እሷን ማግባት ትመኛለህ። Guest ላይ ልክ እንደኔ ገብተህ ትዳር ማለት እኮ እያልክ ለጓደኞች ማብራራት ትጀምራለህ። የሙሽራ መኪናማ ስታይ አይኔ ይንከራተታል። እኔ ልንከራተት የኔ አንበሳ። እንተዋወቃለን ወይ የሚለው ኢቢኤስ ፕሮግራም ቋሚ ደንበኛ ትሆናለህ። በቃ finally ሽማግሌ ትልካለህ። እናትና አባቷ በየቀኑ ኧረ አንቺ ልጅ አግብተሽ አትፋችንም እንዴ ሲሏት እንዳልኖሩ ታዲያ ልክ አንተ ስትልክ እየተጀነኑ ምን አለው ማን ነው ምናምን ብለው በስንት መከራ በመከራ በመከራ ይፈቅዱልሃል። ከዛ መልአኳ እጮኛ ታዲያ ስለ ሰርግ ትጀነጅንሃለች። ግን እንደ ጀነጀነች አትባንባትም እኮ፣ በ style ነው የምታሰምጠህ። አለ አይደል አብኬድዬ፣ ሆ እኔ እኮ ሰርግ አልወድም፣ ግን ያው እነ ማሚ እንዳይከፋቸው አነስ ያለች 100 ምናምን ሰው ብቻ ጠርተን ቀላል አድርገን ደግስ። ግን አብኬንዬ እኔ ልሞትልህ ካልተመቸ ይቅር ትልሃለች። ኧረ ጣጣ የለውም ምናምን ብለህ እድሜ ልክህን ኢትዮጵያ ንግድ ባንክ ተሰልፈህ የቆጠብካትን ፍራንክ ትፈርድበታለህ። እናቱ ቀለል ያለችው ሰርግ በቃ የ1000 ሰው ካርድ በማሰራት ትጀምርላለች። ቀለል አርጋ የ300 ምናምን ሺህ ቬሎ፣ ቀለል አርጋ የ300 ምናምን ሺህ ሜካፕ፣ ቀለል አርጋ ሊሞዚን፣ ቀለል አርጋ ምናምን እያለች በቃ ብላ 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 በአንዴ ከአበዳሪ ሀገራት ተርታ ወጥታ ልክ እንደ ግሪክ ኢኮኖሚህን በጠረባ ትጥልልሃለች። የሰርግ ቀን ታዲያ በሰው መኪና እንደ ታቦት አደባባይ ሲያዞሩ ይውሉና አንተም ማታውቀውን 1000 ሰው ሆድ ሞልተህ እጅን እያጠላለፍ ኬክ ስትጎራረስ በአደባባይ ሀብቴ ሀብትሽ ነው ብለህ ፈርመህ ኮትን አንጠልጥለህ ወደ ቤት ይዛት ትገባለህ። ውይ የመጨረሻው መጀመሪያ እንዲል የድሮ ደራሲ "The target part of your life bangs" ይላል። ይኸውልህ ጠዋት ከእንቅልፍህ የሚገርም የሚገርም የጄኔሬተር ድምፅ ያነቃሃል። ብንን ስትል እኮ እያንኮራፋች ነው። ከአሁን አሁን ተነስታ ምርጥ ቁርስ ሰራችልኝ ብለህ ብትጠባበቅ እናቱ ተኝታ ህልም እያቀያየረች ታያለች። ምርር ሲል ታዲያ መጨረሻ ላይ ትቀሰቅሳታለህ። ጠላት ቅይር ይበል። በዚያ ሻካራ ድምጿ አፍጣ ሰው ከእንቅልፌ ሲቀሰቅሰኝ ደስ አይለኝም ትላለች። በስመ አብ ወልደ መንፈስ ቅዱስ፣ ይቺ ህዊ ነች ምናምን የሚሏት ቲክቶክ ላይ ቾምቤን ሆና የምትሰራው በቃ እሷን አግብተህ በቃ ከወንድ ጋር የምታወራ ሁሉ ይመስልሃል። ጠላት ቅይር ይበል። በቃ እንደዛ ስትልህ ተመልሳ ትተኛለች። በሆድ እንዲህ ይቺ ነገር ያቺ ነገር እያልክ እያማተብክ ጾምህን ወደ ስራ ስትወጣ ታዲያ በር ላይ ለሰርግ ብር ጎል ላይ የተበደርከው ሰውዬ ከቦክሰኛ ልጁ ጋር ይጠብቅሃል። ወይኔ ወይኔ፣ እኔ አፈር ልብላልህ። ጢባ ጢቤ ጢባ ጢቤ ጢባ ጢቤ መሬት እስኪናፍቅ ድረስ ጢባ ጢቤ ተጫውቶብህ ይሄዳል። እንደዛም ሆነ አራግፈህ ወደ ስራ ትሄዳለህ። ስራ ደክሞ ማታ ወደ ቤት ስትገባ ታዲያ ካልሲዎች በር ላይ ተከምረው ይጠብቁሃል። እሱን አጥበህ ስጨርስ ጨው እንደ ዴድሴ የበዛበት ሽሮ ወጥ ይቀርብልህና ከበላህ ብላ ካልበላህ አፈር ብላ ትባላለህ። አረ ወዳጄ ካፈሩማ እሱ ሽሮ ይሻልሃል። አረ ብላ ወንድሜ። እንዴ በ9 ወሯም ታዲያ አንድ ጮሆታን ፈልፈላ ትወልድልሃለች። በየቀኑ ዋይ ነው፣ በየሰከንዱ ኡኡ ነው። እንዴ አናትህን ያዞረዋል። በመስኮት አውጥተህ ወርውረው ወርውረው ይልሃል። በስመ አብ ወወልድ ወመንፈስ ቅዱስ። ልክ 5 ሰዓት ተኩል ላይ በቃ እንደዚህ ምን ያሳስብሃል? ሌሊት ይነሳና ይቀውጠዋል። እሷ ምርር ሲላት ላሽ ትለዋለች። ቢቸግር ተነስተህ ጡጦ ትሰጠውና ተመልሰህ ተኝተህ እንቅልፍ ሸለብ ሲያደርግህ ጡጦውን ሻት አድርጎ እንደገና ዋይ ይልልሃል። በቃ ትነቅላለህ ትነቅላለህ። እንዴ ይሄ ሰውዬ ግን ለምን አይተወኝም ግን ትላለህ። የ3 ወሩ ልጅ ና ልብ ካለ ወተን እነጋገር ምናምን ብለህ ሁሉ በቃ ልትለው ትችላለህ። ምክንያቱም ንዴት ላይ ነህ ወዳጄ። በገባህ በወጣ ቁጥር ታዲያ ያ በደጉ ጊዜ በቃ ስንት ነገር ያሳይህን ቀጥ ብሎ የቆመ ጡቷ ላይ እንደ አልቂት ተጣብቆ ሲመጠምጣት ሲመጠምጣት ደሜ ይፈላል። እንዴ ዘመዶቿ ደግሞ እኮ አያልቁም። ዛሬ አባቷ፣ ነገ አጎቷ፣ ከነገ ወዲያ አክስቷ እየመጡ ጠብር ግፍ ብለህ ታስተናግዳለህ። እንዴ እሷ በቃ ታዲያ እሱ ሳይበቃቸው ምን ነው ጠቆርሽ አንቺ፣ ኧረ ምን ነው ከሳሽ እያሉ ወፍራ ጆንሲናን ያከለችውን ሴትዮዋ ይጨቀጭቋታል። Private life ብሎ ነገር ይናፍቃል ወዳጄ። ብቸኝነት በአይን ሁል ይልብሃል። ሌሊት አንተ የልጅህን ዳይፐር ለመቀየር ስትታገል friend ኦችህ በቃ አስበው አብኬልዬ፣ ልክ friend ኦችህ በቀደም ቢዮንሴ ያለችበት ክለብ ሆነው ይደውሉልና የቢዮንሴን ዘፈን ይጋብዙሃል። ውይ ውይ ሲኦል ሆነህ ከመንግስተ ሰማያት የሚደወልልህ ያህል ትቀናለህ። ከዛ ህይወትህን መለስ ብለህ በትካዜ ታስተውለዋለህ። ከዛም ሴትዮዋ ከትዳር በፊትና የነበራትን ማራኪ ባህሪ የምርጫ ቅስቀሳ መሆኑ ይገባሃልና all women are politics ብለህ መፈላሰፍ ትጀምራለህ። እና ወገኖቼ ጠዋት ጠዋት ትዳር ያምረኛል ብዬ ነበር አይደል? አረ ይቅርብኝ ሆ።